እስመ ቅናተ ቤትከ በልዓኒ።
በመፈተት ጊዜ የሚጸለይ ጸሎት ይህ ነው። ቄሱ ኅብስቱን ከላይ ወደ ታች፣ ከታች ወደ ላይ፣ ከግራ ወደ ቀኝ፣ ከቀኝ ወደ ግራ ይፈትተዋል። ከላይ ወደ ታች መፈተቱ የአምላክ ሰው መሆን፣ ከታች ወደ ላይ መፈተቱ የሰው አምላክ መሆን፣ ከግራ ወደ ቀኝ፣ ከቀኝ ወደ ግራ መፈተቱ ከናዝሬት ወደ ገሊላ፣ ከገሊላ ወደ ናዝሬት ዙሮ የማስተማሩ ምሳሌ። አንድም ከላይ ወደ ታች መፈተቱ የቃለ ልደት፣ ከታች ወደ ላይ መፈተቱ የሥጋ ዕርገት፣ ዙሪያውን ይፈትተዋል። ዙሮ የማስተማሩ ምሳሌ። የላዩን ወደ ታች፣ የታቹን ወደ ላይ፣ የቀኙን ወደ ግራ፣ የግራውን ወደ ቀኝ ያደርገዋል። የላዩን ወደ ታች የቀኙን ወደ ግራ ማድረጉ ዲያብሎስ ከክብሩ ከማዕረጉ የመዋረዱ ምሳሌ፣ የታቹን ወደ ላይ የግራውን ወደ ቀኝ ማድረጉ በዲያብሎስ ቦታ አዳም የመግባቱ ምሳሌ። አንድም የላዩን ወደ ታች የቀኙን ወደ ግራ ማድረጉ አዳም ከክብሩ ከማዕረጉ የመዋረዱ ምሳሌ፣ የታቹን ወደ ላይ የቀኙን ወደ ግራ ማድረጉ፣ የግራውን ወደ ቀኝ ማድረጉ አዳም በንስሐ ወደ ቀደመ ቦታው፣ ወደ ቀደመ ክብሩ፣ ወደ ቀደመ ማዕረጉ የመመለሱ ምሳሌ። በሀገራቸው አስበ ዲያቆኑን ቄሱ ይቀበለዋል። የጌታን መከራ መቀበል ይገባኛል ሲል በዚህ ያትመዋል። ሕዝቡ የጌታን መከራ መቀበል ይገባቸዋል ሲል በሀገራችን አስበ ዲያቆኑን ዲያቆኑ ይቀበለዋል። የእስጢፋኖስን መከራ መቀበል ይገባኛል ሲል በዚህ ያትመዋል። ሕዝቡ የእስጢፋኖስን መከራ መቀበል ይገባቸዋል ሲል።
ይካ።
ይበል ካህን።
እግዚአብሔር ገባሬ ኵሉ።
ወጣኔ ኵሉ ይቀድማል። ሙሴ አባ ሕርያቆስ፣ ሙሴ ዘርዝሮ የተናገረውን አባ ሕርያቆስ እንደ ወርቅ አንከብሎ እንደ ሸማ ጠቅልሎ ተናገረው። ወጣኔ ኵሉ ስራውን በቸርነት የጀመረ፣ ወፈጻሜ ኵሉ ስራውን በቸርነት የጨረሰ። አንድም ወጣኔ ኵሉ በዕለተ ፅንስ ወፈጻሜ ኵሉ በዕለተ ልደት። አንድም ወጣኔ ኵሉ በዕለተ ልደት ወፈጻሜ ኵሉ በዕለተ ዓርብ። አንድም ወጣኔ ኵሉ በዕለተ ዓርብ ወፈጻሜ ኵሉ በዕለተ ትንሣኤ።
ወጣኔ ኵሉ። አኃዜ ኵሉ።
አኃዜ ኵሉ ይህን ዓለም እንደ ድባብ እንደ ጥላ ዘርግቶ የያዘ።
ወጸዋቴ ኵሉ።
እንደ እንቁላል እንደ ጽና በመሃል እጁ ጨብጦ የያዘ።
ዘሎቱ።
አንድም
እግዚአብሔር ገባሬ ኵሉ።
ዘጠኙ ዓለመ እሳትን የፈጠረ።
ወጣኔ ኵሉ።
ተጠምቆ ተጠመቁ የሚል።
ወፈጻሜ ኵሉ።
ሥጋ ወደሙን ተቀብሎ ተቀበሉ የሚል።
አኃዜ ኵሉ።
ሥጋ ወደሙ በመቀበል የሚያጸና።
ወጸዋቴ ኵሉ።
አልቀበልም ያለውን ፍዳ የሚያመጣበት።
ዘሎቱ ይሰግዱ መላእክት ወሊቃነ መላእክት መናብርት ወሥልጣናት አጋእዝት ወኃይላት ፀሐይ ወወርኅ ወከዋክብት ወኵሉ ድርገታት።
ስመ ነገድ ነው። እነዚህ ሁሉ አንድ ሆነው የሚሰግዱለት። ድርገት ወረዱ ማለት ካህናት ሥጋ ወደሙን አንድ ሆነው ተቀበሉ ማለት ነው። አጸፋውን ለመላእክት የሰጡ እንደሆነ እለ ይብልዎሙ እገሌ ወእገሌ ይላቸዋል። ከመንበሩ ስር እንደ አሸን የሚፈሉ ናቸው። ለከዋክብት የሰጡ እንደሆነ ብርሃን የሌላቸው ሰሌዳ ያላቸው ልዑካን ከዋክብት አሉና።
እስመ እሙንቱ ቅኑያቱ።
እነዚህ ሁሉ ፍጥረቶቹ ናቸው። አብኒ ቀንአ ኵሎ ዓለመ እንዲል።
ወምልክናሁ።
ግዛቱ።
ወግዝአት ሎቱ።
ወምልክናሁ ግዛቱ ወግዝአት ሎቱ ርስቱ ጉልቱ ናቸው።
እንዘ ዋሕድ ውእቱ በኵሉ አንገፈ ርእሶ እምኵሉ።
የባሕሪ ባለጸጋ ሲሆን ይህን ሁሉ ከመግዛት በአፍአ የነበረ ሥጋን ተዋሃደ።
ፍቅር ሰሐቦ ለወልድ ላዕለ መንበሩ።
ከክብሩ ከባሕሪው ስቦ ወደዚህ ዓለም አመጣው።
ወአብጽሖ እስከ ለሞት።
ለሞትም አደረሰው። አንድም ለዚህ ሁሉ ያደረሰው ምንድን ነው ትለኝ እንደሆነ ምን ሊሆን ይችላል? ፍቅረ ደቂቀ እጓለ እመሕያው ነው እንጂ።
ኦ ላህም ዘኢይትዔገል በቀሉ ለእለ ይስሕብዎ።
ሲስቡት ሲጎትቱት በስልጣኑ የማይበረታታ ላህም እንደምን ያለ ነው?
ወያጸንን ክሳዶ ለእለ ይጠብሕዎ።
ሲያርዱት ሲያወራርዱት አንገቱን ዘንበል አድርጎ የሚሰጥ እንደምን ያለ ነው? አንድም ሲስቡት ሲጎትቱት በስልጣኑ የማይበረታታ ላህም ወልደ እግዚአብሔር እንደምን ያለ ነው?
ኦ በግዕ ዘኢይነብብ በቅድመ ዘይፈልጦ።
ከቀን ሐሩር ከሌሊት ቁር፣ ከቀን ሐሩር ከሌሊት ቁር የምድንበትን ጸጉሬን የምትሸልቱት በምን ዕዳዬ ነው ብሎ የማይናገር በግ እንደምን ያለ ነው? አንድም መከራ በሚያጸኑበት ፊት መከራ የምታጸኑብኝ በምን ዕዳዬ ነው ብሎ የማይናገር በግ ወልደ እግዚአብሔር እንደምን ያለ ነው?
ኦ ትዕግሥት ዘኢከሠተ አፉሁ በሕማም ወበቅድመ እለ ይረግዝዎ።
በሚወጉት በሚቸነክሩት ፊት የማይነገር ትዕግሥተ ወልደ እግዚአብሔር እንደምን ያለ ነው? አንድም ኦ ትዕግሥቱ ለወልደ እጓለ እመሕያው ይላል። የወልደ እጓለ እመሕያው ትዕግሥቱ እንደምን ያለ ነው? ከዚያ ጠሊሰ ኢኮነ ተናጋሬ ዘዚአነ ይላል። እዚህ እንዲህ አለ፣ ከዚያ አስተስርዮቱን ከዚህ ትዕግሥቱን መናገር ነው። እለ ይረግዝዎ አለ። የወጋውማ አንድ ሐራዊ አልነበረምን? ስለምን ነው እለ ይረግዝዎ ያለ ቢሉ መጽሐፍ ስም ካልጠራ ማብዛት ልማዱ ነውና። በተአምኖ አመ ነገርዎ ለኖኅ ብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገሩኪ እምኀበ እግዚአብሔር እንዲል። አንድም በጦር የወጉትን በቀኖት የቸነከሩትን ቆጥሮ፣ አንድም አንድ ወረወር ሺህ መከር ነውና ፈቃድ የጋራ ከሆነ ብሎ።
ኦ ኅብስት ዘወፅአ እመዝገብ ዘተሣየጠ ዮሴፍ።
በቁሙ ከመዝገብ የተገኘ፣ አንድም ከእመቤታችን የተገኘ ኅብስት እንደምን ያለ ነው?
ወረከበ በውስቴታ ባሕርየ ዕንቈ ክቡረ።
በውስጧም ክቡር ዕንቁ ያገኘባት።
ኦ ጽዋዕ ዘወፅአ እምጽርሕ ዘኢቦአ ውስቴታ ብእሲ።
ሰው ካልገባባት አዳራሽ የተገኘ መብል መጠጥ እንደምን ያለ ነው? በሀገራቸው ልማድ ተናግሮታል። በሀገራቸው ዋጋውን ጽፈው ይተዉታል። የሚችል ከሆነ ከፍቶ አይቶ ይበላል፣ የማይችል ከሆነ አይቶ ይሄዳል። ዮሴፍም በዚያ ልማድ ቢገባ መብል መጠጡ ተዘጋጅቶ አግኝቷልና በዛ ግስ ተናገረው።
ኦ ዝንቱ ትእምርተ መስቀል ዘተፈልጠ እምዝንቱ ኅብስት እንዘ ኢኮነ ፍሉጠ ወኢምዑለ አላ አርአያሁ።
ከኅብስቱ ሳይለይ የተለየ ይህ ትእምርተ መስቀል እንደምን ያለ ነው?
አላ አርአያሁ።
አርአያሁ መልኩ፣ መዓዛው፣ ልዝብነቱ አንድ ነው እንጂ።
ወጣዕሙ፣ ወልምላሜሁ፣ አሐዱ ውእቱ። በከመ ኢኮነ ፍሉጠ ወኢምዑለ መለኮቱ እምትስብእቱ።
ትስብእቱ ከመለኮቱ መለኮቱ ከትስብእቱ እንዳልተለየ ይህም ትእምርተ
ወከማሁ ኢኮነ ፍሉጠ ወኢምዑለ ዝንቱ ትእምርተ መስቀል እምዝንቱ ኅብስት።
ይህም ትእምርተ መስቀል ከኅብስቱ የተለየ አይደለም።
ወከማሁ ይደመር ዕበይከ በትሕትናነ።
ደመር።
ይደመር ዕበይከ በትሕትናነ ወትሕትናነ በዕበይከ።
እንዲሁም ልዑል ባሕርይ ከትሑት ባሕርያችን፣ ትሑት ባሕርያችን ከልዑል ባሕርያችን አንድ ይሁን።
አንተ አኃዜ ዓለም እግዚአብሔር አምላክነ።
20ውን ዓለማት የፈጠርክ አንተ አምላካችን። ወፈጠረ 20 ዓለማተ ይላል። እግዚአብሔር 20 ዓለማትን ፈጥሯል። 20 ዓለማት ዘጠኙ ዓለመ እሳት፣ አምስቱ ዓለመ መሬት፣ አራቱ ዓለመ ማይ፣ ሁለቱ ዓለመ ነፋስ ናቸው። እነዚህን ቢገጥሟቸው 20፣ እነዚህን ቢደምሯቸው 20 ይሆናሉ። ዘጠኙ ዓለመ እሳት፣ ሰባቱ ሰማያት፣ ስምንተኛው በዚህ ዓለም ያለው እሳት፣ ዘጠነኛው በመሠረተ ምድር ያለው እሳት፣ አምስቱ ዓለመ መሬት፣ የመሬት ዓለሞች አምስት ናቸው። ብሔረ ሕያዋን፣ ብሔረ ብፁዓን፣ ገነት፣ በርባሮስ፣ ይህ ዓለም። አራቱ ዓለመ ማይ፣ ውቅያኖስ፣ ሐኖስ፣ ጠፈር። በዚህ ዓለም ያለው ስለተልእኮ የመጣ ነው ብሎ በመሠረተ ምድር ያለው፣ ሁለቱ ዓለመ ነፋስ፣ ሐኖስን የሚያውክ ባቢል የሚባል ነፋስ አለ። በዚህ ዓለም ያለው ነፋስ፣ በዚህ ዓለም ያለው ስለተልእኮ የመጣ ነው ብሎ በመሠረተ ምድር ያለው ነፋስ። እነዚህ 20 ዓለማት ይሆናሉ። ይበል ዲያቆን። ጸልዩ። እዚህ ጋር ሲደርስ ካህኑ ኅብስቱን እንደነበረ እንደነበረ ያደርገዋል። ይበሉ ሕዝብ። አቡነ ዘበሰማያት ይበሉ።
ይካ።
ይበል ካህን።
ዕለተ ሞት ይህንን ቃል እንስማ። እዚህ ላይ ሲደርስ እዚህ ጋር ቢቻለው አውራ ጣቱን፣ የሚያስቀድስ ሰው እዚህ ጋር ሲደርስ ቢቻለው አውራ ጣቱን፣ ካልተቻለ አንገቱን ዘንበል አድርጎ ማስቀደስ ይገባል።
በዘባቲ ንትሰመይ።
በምንከሰስበት ገንዘብ እንዳንከሰስ፣
ወበዘባቲ ንትኴነን።
በሚፈረድብን ገንዘብ እንዳይፈረድብን፣
ወበዘባቲ ንትመሐር።
ይቅር በሚለን ገንዘብ ይቅር ይለን ዘንድ።
በከመ መጽአ ወልድ እምሰማየ ሰማያት ለኰንኖ ወለምሕረት።
ለጻድቃን ሊፈርድላቸው በኃጥአን ሊፈርድባቸው እንደሚመጣ፣
ወከማሁ ዝንቱ ኅብስት።
ይህም ኅብስት መስክይ ከሳሽ ነው፣
መስክይ ወመኰንን ውእቱ።
ፈራጅ ነው፣ ይቅር ባይ ነው።
ወመሐሪ ውእቱ። እምዝንቱ ቃል መደንግፅ ትፍራህ ነፍስ።
ከዚህ ቃል የተነሳ ነፍስ ትፍራ፣ ትራድ፣ ትንቀጥቀጥ።
ወይርዐድ መለያልይ።
ሕዋሳት ይራዱ ይንቀጥቀጡ።
ወይሰበር አናቅጸ ልብ ዘውስጥ።
ውሳጣዊ ልቦና ይሰባበር። አንድም የአማኒ ልቦና ጥርጥሩን ይተው። ለእንስሳት፣ ለአራዊት፣ ለእጽዋት፣ ለአእባን አንዳንድ ጠባቂ መልአክ ተሰጥቷቸዋል። ለሰው ሁለት ጠባቂ መልአክ ተሰጥቶታል። የመዓልቱ የሌሊቱ ሲሄድ የመዓልቱ ሲመጣ አየር ላይ ይገናኛሉ። እንዴት ሁነህ አደርክ ይለዋል። ክፉ ሰው ከሆነ አንድ እጁ ከመግደል ከስርቆት፣ አንደበቱ ከውሸት ከሐሜት፣ ሰውነቱ ከክፋት ያልተለየ ክፉ ሰው አግኝቼ ስሰቃይ አደርኩ፣ አንተም ታገኘዋለህ ይለዋል። እያዘነ መጥቶ እያዘነ ይመጣል። ደግ ሰው የሆነ እንደሆነ እንዴት ሁነህ አደርክ ይለዋል። ደግ ሰው እንዴት ሁነህ አደርክ ይለዋል። አንደበቱ ከምጽዋት፣ እጁ ከምጽዋት፣ አንደበቱ ከጸሎት፣ ሰውነቱ ከንጽሕና ያልተለየ ደግ ሰው አግኝቼ ስደሰት አደርኩ ይለዋል። እሱም መጥቶ ቀረብ ብሎ ደስ እያለው ይጠብቀዋል። በሚሞትበትም ጊዜ ከጌታ ፊት ቀረብ አድርገው ያቆሙታል። ዛሬ ሥጋ ወደሙ የሚቀበል ሰው ቀረብ ብሎ እንዲቆም፣ ኦ እግዚኦ ዕስያ ለዛቲ ነፍስ፣ ኦ እግዚኦ ዕስያ ለዛቲ ነፍስ፣ አቤቱ ይችን ነፍስ ካስጠበቅከን ጀምሮ፣ ይችን ነፍስ ከሰጠኸን ጀምሮ በመልካም እንጂ ጽድቅ እንጂ መልካም ሰርታ አታውቅም። ጽድቅ እንጂ መልካም ሰርታ አታውቅም። ነገር ግን አንተ ባወቅህ ይሉታል። እሱም 4 ቀን ገሃነመ እሳትን አዙራችሁ፣ 3 ቀን መንግሥተ ሰማይ አሳይታችሁ፣ በሰባተኛው ቀን በሲኦል በገነት አኑሯት። ኋላ ነፍሷን ከሥጋዋ አዋህጄ በመንግሥተ ሰማይ እስካኖራት ድረስ ይላቸዋል። ክፉ ሰው የሆነ እንደሆነ ራቅ አድርገው ያቆሙታል። ዛሬ ሥጋ ወደሙ የማይቀበል ሰው ራቅ ብሎ እንዲቆም፣ ኦ እግዚኦ ዕስያ ለዛቲ ነፍስ፣ አቤቱ ይችን ነፍስ ካስጠበቅከን ጀምሮ ኃጢአት እንጂ ጽድቅ ሰርታ አታውቅም። ነገ መንግሥተ ገሃነመ እሳት እንጂ መንግሥተ ሰማይ አይገባትም። ነገር ግን አንተ ባወቅህ ይሉታል። እሱም 4 ቀን መንግሥተ ሰማይን፣ 3 ቀን ገሃነመ እሳትን አዙራችሁ አሳይታችሁ በሰባተኛው ቀን በሲኦል አኑሯት፣ ኋላ ነፍሷን ከሥጋዋ አዋህጄ በገሃነም እስካኖራት ድረስ ይላቸዋል። እነሱም 7 ቀን፣ 3 ቀን፣ 4 ቀን መንግሥተ ሰማይን፣ 3 ቀን ገሃነ ሲኦልን፣ ገሃነመ እሳትን አሳይተው በሰባተኛው ቀን በሲኦል ያኖሯታል። በጎ ብትሰሪ መንግሥተ ሰማይ ትኖሪ ነበረ፣ ክፉ ሰርተሻልና መኖሪያሽ በዚህ ይሆናል ለማለት 300 የጠዋትና የማታ ጸሎት ቤተ እግዚአብሔር እንዲሆን ወስነዋል። ቤተ ክርስቲያን የቀን 600፣ የሌሊት 600 ጠባቂ መላእክት አሏት። ታቦቱን፣ ስዕሉን፣ መስቀሉን ጥግ አድርጎ መዋጋት ይገባል ሲሉ የጠዋትና የማታ ጸሎትን ቤተ እግዚአብሔር እንዲሆን ወስነዋል።
ናሁ ተፈተተ ዝንቱ ኅብስት መለኮታዊ ወናሁ ተደለወ ዝንቱ ጽዋዕ ማሕየዊ ይምጻእ ዘይነሥእ።
ሥጋ ወደሙ ተዘጋጅቷል። የሚቀበል ሰው ቢኖር ይምጣ።
መቅድመ ሕቱ ርእሰክሙ።
ከመቀበል አስቀድሞ ግን ራሳችሁን መርምሩ። መመርመር ከልቦና፣ ከመጻሕፍት፣ ከመንፈሳውያን መምህራን።
ወአንጽሑ ነፍስተክሙ።
ሰውነታችሁንም ንጹሕ አድርጉ።
እመቦ ዘኢኮነ ንጹሐ ይትገሐሥ።
ንጹሕ ያልሆነ ሰው ቢኖር ይከልከል።
እመቦ ዘወድቀ በኃጢአት ኢይርሳዕ።
በኃጢአት የወደቀ ሰው ቢኖር ኃጢአቱን አይርሳ፣ አይዘንጋ።
እስመ ዘኢይትረሳዕ።
ኃጢአቱን የማይዘነጋ በክብር አይረሳምና። አንድም ኃጢአቱን የሚዘነጋ ይትረሳዕ በክብር ይረሳል። አንድም ኃጢአቱን የማይዘነጋ በገሃነም አይረሳም። ኃጢአቱን የሚዘነጋ ይትረሳዕ በገሃነም ይረሳል።
እመቦ ዘያስተቃልል ዘንተ ቍርባነ ኢይቅረብ አላ ይከላእ።
ይህንን ሥጋ ወደሙ የሚንቅ የሚያቃልል ሰው ቢኖር ይከልከል፣ አይቅረብ። አንድም ይከልከል እንጂ አይቅረብ።
አኮ በከ በከመ ትሬእይዎ ለዝንቱ ኅብስት በከመ ኅብስት ምድራዊ።
ብላሽ ሁኖ ይህ በመልክዐ ኅብስት የምታዩት ይህ ኅብስት እንደ ምድራዊ ኅብስት ብላሽ አይደለም። አንድም አኮ በከ ዘከመ ትሬእዩ ይላል። ሳይለወጥ ብላሽ ሁኖ እንደምታዩት እንደ ምድራዊ ኅብስት ያልተለወጠ አይደለም።
አላ እሳተ መለኮት ውእቱ።
ተለውጦ የአምላክ ሥጋ የአምላክ ደም ነው እንጂ።
አይ አፍ ዘይትፈሐም ዘንተ ኅብስተ።
እሳተ መለኮት ብሎ ነበርና ይህንን ኅብስት መቀበል የሚችል ሆድ እንደምን ያለ፣ አፍ እንደምን ያለ ነው።
ወአይ አስናን ዘያሐይክ ዘንተ ኅብስተ።
እብነ አድማስ ብሎ ነበርና ዘይቴየክ የማይላመጥ ጽኑ ነው ብሎ ነበርና ይህንን ኅብስት መቀበል የማላመጥ የሚችል ጥርስ እንደምን ያለ ነው።
ወአይ ከርሥ ዘያገምር ዘንተ ኅብስተ።
ግሩም ውእቱ ዘኢይደፈር ብሎ ነበርና ይህንን ኅብስት መወሰን የሚችል ሆድ እንደምን ያለ ነው።
ወይእዜኒ ንበል በከመ ምሕረትከ አምላክነ ወአኮ በከመ አበሳነ።
ዛሬም እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይሆን እንደ ቸርነትህ እንደ ይቅርታ ብዛት ይቅር በለን።
ይዲ።
ይበል ዲያቆን።
እለ ትቀውሙ አትሕቱ ርእሰክሙ።
የቆማችሁ ሰዎች ራሳችሁን ዝቅ ዝቅ አድርጉ፣ ዘንበል አድርጉ። ይበል።
ይብቃዕ